روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. أيها الإخوة والأخوات، والسلام عليكم ورحمة الله وبركاته. ዛሬ ደግሞ 19ኛውን ደርሳችንን ትምህርታችንን من دروس روضة الأنوار في سيرة النبي المختار ታለችው ኪታብ ላይ አልሙባረክ ፉሪ ተጣፏት ኪታብ ላይ የምንማማረውን ትምህርት እጀምራለሁኝ። ይሄውም ሙሽሪኮች የሚገዟቸው አሊሆቻቸው ምንም እንደማይሰጧቸው አፋፍ ላይ ውሃ አፋፍ ላይ ሆኖ እጁን እንደሚዘረጋ እንጂ ሌላ ምስያ እንደሌላቸው አላህ Subhanahu Wa Ta'ala በምስያ አድርጎ እንደነገረን አይተን ነበርና ከዛም ሙሽሪኮች እንግዲህ ምንድን ብለን ነበር ያቆምነው? ሙሽሪኮች ወደ ተፈኩር እንዲዞሩ የሚጠሩበት እናያለን ብለን ነበር ያቆምነው። ዛሬ ደግሞ አሁን በዛው ቀጥዬ ለማየት ሞክራለሁ። ثم دعي المشركون አሉ። እንግዲህ ከዛ ሙሽሪኮች ተጠሩ። دعي المشركون الى قليل من التفكير ተፍኪር ወደ ትንሽ ተፍኪር እኮ ተጠሩ። وحيث انهم كانوا يعترفون እሳቸው እኮ ነበሩ የሚያቀሩ የሚናገሩ ነበሩ بأن الله سبحانه وتعالى هو خالق كل شيء የማንኛውም ሁሉ ፈጣሪ ነው በማለት ይናገሩ ነበር። وأن آلهتهم لم يخلقوا شيئا የእሳቸውም ደግሞ እኮ አሊሃቶቻቸው ጌቶቻቸው አንዳችን ነገር አልፈጠሩም በማለት ነበር እንግዲህ ይሉ ነበረ ማለት ነው። ولا يستطيعون أن يخلقوا شيئا ሊፈጥሩም አይችሉም። بل هم أنفسهم مخلوقون لله በእሳቸውም ከቴም ተፈጣሪ ናቸው በማለቱ ነበር። فقيل لهم فكيف سويتم بين الله الخالق القادر وبين هؤلاء المخلوقين العجزة ይሄን መሆኑን ታወቃችሁ እንዴት እኩል አረጋችኋቸው? ፈጣሪን ቻይ የሆነ ፈጣሪንና እነዚህን ተፈጣሪ ደካማ የሆኑትን በምንድን ነው እኩል ያረጋችኋቸው ተብለው ይባሉ። كيف سويتموهم بينهما في العبادة والدعاء በኢባዳና በዱዓ እንዴት ናቸው እሳቸውን እኩል ያረጋችኋቸው? فإنكم تعبدون الله እናንተ እኮ አላህን ትገዛላችሁ፣ وتعبدون هؤلاء እነሱንም فإنكم تعبدون الله እናንተ አላህን ትገዛላችሁ አልፋችሁም وتعبدون هؤلاء መልሳችሁም ደግሞ እነዛኞቹን ትገዛላችሁ። وتدعون الله وتدعون هؤلاء እነሱን ደግሞ እኮ ትለምኗላችሁ ትጠራላችሁ፣ አላህንም ትጠራላችሁ። أفمن يخلق كمن لا يخلق أفلا تذكرون አንዳች የሚፈጥርና የማይፈጥር እኩል ነውን? ትንሽን እንኳን አትገነዘቡምን? ይላል አላህ Subhanahu Wa Ta'ala። ይህ እንግዲህ ወለማ وجه إليهم هذا السؤال بهتوا ይሄ እንግዲህ ጥያቄ እንዴት እኩል አረጋችኋቸው ተብለው የተባለውን ጥያቄ የቀረበላቸው ጊዜና ደነገጡ። ወذهبت عنهم حجتهم መረጃቸውም ጠፋቻቸው። ፈሰከቱ ወነዲሙ ዝም አሉም ነደሙም። ثم تشبثوا بأمر باطل ከንቱ በሆነ ነገር እንደገና ደግሞ ጨበጡ። ወቃሉ አሉ ኢነ አባና ካኑ ሚን አዕቀል البشر እኛ እኮ አባቶቻችን ከሰው ሁሉ አዋቂ ነበሩ። ማዕሩፊነ ቢዛሊከ በዚህም ይታወቃሉ። ፊማ በይነ الناس በሰው መካከል በጣም አዕቀል ናቸው ተብለው ይታወቃሉ። ቀድ اعترف بفضل عقولهم الداني والقاصي የሩቁም የቅርቡም ደግሞ አቅላቸው በጣም ከባድ መሆኑን ደግሞ አቅርቦላቸዋል። ወሁም ኩሉሁም ካኑ አላ هذا الدين ደግሞ ሁላቸውም ቢሆኑ እኛ አሁን ባለንበት ሃይማኖት ላይ ናቸው አሉ። فكيف يمكن أن يكون هذا الدين ضلالا وباطلا የኛ አባቶች ሰው ያቀረረላቸው አቅላቸው ካሚል የሆኑ ከሁሉም በላይ የሆኑ መሆኑ ተታወቀ። የኛን አሁን ይሄን ባጢል ነው የምትል እንዲህ እንዴ ብለው ተከተሉት? በምን ዲን ነው የሆኑት? እስቲ ንገረን ነው እንግዲህ። ولا سيما وآباء النبي صلى الله عليه وسلم وآباء المسلمين أيضا كانوا على هذا الدين ከቴም የነብያቶች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አባቶች፣ አያቶች፣ ቅድመ አያቶች ሁሉ አባት ይባላሉና እነዛም የሙስሊም አሁን ሙስሊም ነን የምትሉት የእናንተ የሙስሊሞችም አባቶች በዚህ ዲን ላይ ነበሩ። አሁን አንተ መተህ እንዴት ነው ይሄን የምትለው በማለት እንግዲህ ይሄን አመጡ። ፈሩድ ዐለይሂም በዚህም መልስ ተሰጣቸው ቢአነሁም ማ ካኑ ሙህተዲን ይሆኑ እንጂ አቀልና ሲሆኑ እንጂ ግን የተቀኑ አልነበሩም። ወለም يعرفوا ሰቢል الحق ትክክለኛውን መንገድ የሚያውቁ አልነበሩም። ولا سلكوه እሱም አልገቡትም። ويستلزم هذا أنهم كانوا ضالين የዚህን ጊዜና ከዚህ ምን እንይዛለን? ጠማሞች ነበሩ ብለን እንይዛለን ማለት ነው። ولا يعقلون شيئا ولا يهتدون አንድንም ነገር አያውቁ ነበረ፣ አይመሩም ነበረ። وقد قيل لهم ذلك أحيانا بالإشارة والكناية ይህንም ደግሞ እኮ ተነግሯቸዋል በኢሻራ በማመላከትም ቢሆን በአሽሙርም በኪናያ በአሽሙርም ቢሆን وأحيانا بالصراحة الكاملة ይፋ በሆነችም ደግሞ እኮ ቦግታ ሷሪህ በሆነ ነገርም ተነግረዋል። مثل قوله تعالى إنهم ألفوا آباءهم ضالين እነሱም እኮ አገኙ አባቶቻቸውም ጠማሞች ሆነው فهم على آثارهم يهرعون እሳቸውም በእሳቸው ፋና ላይ በእሳቸው እኮ መንገድ ላይ ተቻክሎ ይከተሏቸዋል። يسرعون إليهم ነው እንግዲህ ለዛ እኮ ይቻኮላሉ። هذه من جهة እቺ እንግዲህ ታንዲ በኩል ተሰጣቸው። ومن جهة أخرى በሌላ በኩል ደግሞ أخذ المشركون يخوفون النبي صلى الله عليه وسلم والمسلمين በሌላ በኩል ደግሞ ሙሽሪኮች ያዙ ነብያችንና عليه الصلاة والسلام ሙስሊሞችን ያስፈራሩ ያዙ። ተምንድን من آلهتهم ተጌቶቻቸው ተሚገዟቸው ያስፈራሯቸዋል። ምን እያሉ ነው? يقولون إنكم أسأتم الأدب إلى آلهتنا እናንተ እኮ እናንተ ሙስሊሞች አደብ ጣሳችሁ፣ ወደ ጌቶቻችን ላይ እኮ አደብን ጣሳችሁ። ببيان عجزهم ደካሞች ናቸው የእሳቸውን ድክመት እያገለጣችሁ። فهم سوف يغضبون عليكم እነሱ እኮ በእናንተ ላይ ሳይቆጡባችሁ አይቀሩም። فتهلكوكم أو تخبطوكم لأجل ذلك ወይ ታጠፋችኋለይ ወይንም ደግሞ ጅል አድርጋችሁ ታስቀምጣችኋለይ በማለትም አሉ። እንግዲህ وهذا كما كان الأولون يقولون لرسلهم ይሄ ደግሞ የመጀመሪያዎቹ ከረሱል عليه الصلاة والسلام በስተፊት የነበሩ ሰዎች ለሩሱሎቻቸው የሚሉት አባባል ነው። ምን ይላል አላህ Subhanahu ወተዓላ? إن نقول إلا اعتراك እኛ እኮ ወዲህ ነው እንግዲህ እኛ አንልም አግኝቶሃል እንጂ بعض آلهتنا بسوء ከአሊሃቶቻችን ከፈሎቹ በሆሳ ነገር አግኝተው ነው እንጂ ሌላ አይደለም ነው የምንልህ በማለት ይሉ ነበረ። ስለዚህ ያንኑ መልስ ነው እኒህ የሚያመጡን ነው። ورد على ذلك بتذكير المشركين በይህም ላይ ደግሞ እኮ ሙሽሪኮችን በማስገንዘብ ተመለሰባቸው። ወኢልዛሚህም ቢማ ካኑ ይሻሂዱነሁ ለይለን ወነሃራ በሌሊትም በቀንም እሳቸው የሚጣዱትን የሚያዩትም ነገር ደግሞ እኮ እንዲይዙ ተደረጉ ማለት ነው። ወሄ أن هذه الآلهة لا تستطيع أن تتحرك من أماكنها እንግዲህ አቅላችሁን አሰሩት፣ ተፍኪር ያዙ። እኒህ ጌቶቻችሁ እኮ ከቦታዋ ምንም ቢሆን ልትታረክ አትችልም። ወተተቀደመ أو تتأخر شيئا ወይንም ወደፊት ወይ ወደ ኋላም ልትል አትችልም። أو تدفع عن نفسها شرا ከገዛ ራሷም ላይ ደግሞ እኮ ሸርን ሊገፈተር አትችልም። ሊፈረክሳት ሊመታ ቢመጣ እንዲህ እንኳን ረተውኝ የሚል አይደለም። فكيف تستطيع أن تضر المشركين مسلمين وتهلكهم እንዴት ነው የምትችለው ታዲያ የምታስፈራሩን? እንደዚህ እኮ ነው ለራሳቸው የማይችሉ ተሆኑ ሙስሊሞችን ታጠፋቸውና ትዶራቸው በምን ይቻላል? ألهم أرجل يمشون بها ይላል አላህ Subhanahu Wa Ta'ala። ለሳቸው እግር አላቸው እንደሚሄዱበት በሷ የሚሄዱበት የሆነ أم لهم أيدي يبطشون بها ወይንስ እጆች ያላቸው ደግሞ እኮ የሚቆርጡባት የሚይዙባት أي يأخذون بها أم لهم أعين يبصرون بها ወይንስ አይኖች ያላቸው እንደሚያዩባት أم لهم آذان يسمعون بها ወይንስ ደግሞ ጆሮዎች አሏቸው እንደሚሰሙባቸው። قل እንግዲህ أم لهم أعين يبصرون بها የሚያዩበት የሆነ አይን አላቸውን? أم لهم آذان يسمعون بها ወይንስ የሚሰሙበት ጆሮ አላቸውን? قل ادعوا شركاءكم በሉ እንግዲህ ሸሪኮቻቸውን ጥሩልኝ። ثم كيدوني فلا تنظروني እናንተም ተንኩሉኝ ወቅትም አትስጡኝ በማለት እንግዲህ ተነገራቸው ማለት ነው። እንደው እንደዛ አድርጋችሁ የኛ ጌቶች ነክተዋችሁ ነው ተባላችሁ በሉ እንግዲህ ወቅት አትስጡ ይበላቸው። وضرب لهم بمثل هذه المناسبة بعض الأمثال الصريحة በይህ ሙናሰባ በዚህ አጋጣሚም ደግሞ ለሳቸው ምስያ ተሰጣቸው። ሶሪህ የሆኑ ምስያዎችን مثل قوله تعالى يا أيها الناس እናንተ ሰዎች ሆይ ضرب مثل ተደረገላችሁ ለእናንተ ምስያ فاستمعوا له አዳምጡት፣ ጫህ አድርጋችሁ በጣም ጆሮ ሰጥታችሁ አዳምጡት። ምንድነው ያ? إن الذين تدعون من دون الله ከአላህ ሌላ የምትገዟቸው የምትለምኗቸው لن يخلقوا ذبابا ዝንብን እንኳን አልፈጠሩም። ولو اجتمعوا له አይፈጥሩም፣ ዝንቦችን አይፈጥሩም ቢሰበሰቡ እንኳን ለሱ لن يخلقوا ذبابا ዝንቦችን አይፈጥሩም። ወለው ይጅተመዑ ለሁ ለሱም ቢሰባሰቡ ወኢየስሉብሁም الذباب መፍጠራቸውን ተውትና አላህ የፈጠራቸው ዝንቦች እኮ ተሳቸው ላይ ሸይአን አንዳችን ነገር እኮ ቢወስዱባቸው ላ የስተጢዑነ ሚንሁ ላ የስተንቅዙሁ ሚንሁ ከሱ ሊያወጡት አይችሉም፣ ሊነጥቁት አይችሉም፣ ሊያስጥሉትም አይችሉም። ضعف الطالب والمطلوب እንግዲያማ ገዡም ተገዡም ደካማ ሆኑ ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ሶራሐተን የእናንተ ጌቶች እንዲህ ናቸው። ምንም ነገር ቢሆን የተወሰደባቸውን እንኳን የሚያስመልሱ አይደሉም። እንደዚህ ታልሆኑ የሚያስመልሱ ታልአይደሉ ለራሳቸው አይጠቅሙም። ለራሳቸው ታልጠቀሙ ጉዳትን ታልገፈተሩ እንዴት ነው ሌላን የሚጠቅሙ? እንዴት ነው ሀጃን የሚያወጡት? እንዴት ነው ልጅን የሚሰጡት? እንዴት ነው ዝናብ የሚያመጡት? እንዴት ነው እንዴት ነው እንዴት ነው በብዙ አይነት ችሎታ የሌላቸውን ሁሉ ይሰራሉ የምትሉ በምን ሁኔታ ነው? ومثل قوله تعالى مثل الذين اتخذوا من دون الله أولياء እነዛ እኮ አምሳያ ከአላህ ሌላ ወልይ ተደርጎ የተያዙት ከመሰል አንከቡቲ ልክ እንደ ሸረሪት አምሳያ ናቸው። اتخذت بيتا እሷ እንግዲህ ቤትን ያዘ ሸረሪት ያን ቤት ደግሞ ወኢን አውሃነ البيوت ለበይቱ العنكبوت ከቤቱ ሁሉ ደካማ ደግሞ የሸረሪት ድር ነው ማለት ነው። የሆነ ሳርም ቢሆን ካታረገች ፍርስ ይላል። ስለዚህ እንደዚህ ነው የእሳቸውም ደግሞ ወልይነት ያለው ካኑ يعلمون ይሄን እንግዲህ ቢያውቁ ኑሮ ይሄን አይሰሩትም ነበር ነው። ወቀር በየነ بعض المسلمين عجزهم ከፈሎ ሙስሊሞችም ደግሞ የእሳቸውን የተሳናቸው ደካማ መሆናቸውን አብራርቷል። هذا بقوله أرب يبول الثعلبان برأسه لقد ذل من بالت عليه الثعالب ተኩላዎች ወይንም ቀበሮች በሱ ላይ በራሱ ላይ የሚሸኑበት ነው እንደ ጌታ የሚባለው። እንግዲያማ በእውነትም ተዋረደ። በሱ ላይ ቀበሮች ወይንም ተኩላዎች እኮ የሸኑበት ተዋረደ። እናንተ ጌታ ናት ትሉ ውሻው ተኩላው እንዲሁም ቀበሮው በሱ ላይ ይሸናበታል። እንደዚህ ተሆነ ደግሞ እንዲህ ያለ ጌታ ጌታ አይባልም ነው እንግዲህ። فلما وصلت النوبة إلى مثل هذه المصارحات هاج المشركون وماجوا። እንግዲህ የዚህን እኮ እንትን ደረጃ የደረሰ ጊዜና ቦግ ተብሎ የተነገራቸውም ጊዜና ሙሽሪኮች እኮ هاج أي ارتفع أصواتهم وماجوا ያው ارتفع ነው በጣም ተንጫጩ። ወሰቡ المسلمين ሙስሊሞችንም ተሳደቡ حتى سبوا ربهم الله سبحانه وتعالى ጌታቸውን አላህንም እስከተሰደቡ ድረስ። فأما المسلمون فقد نهاهم الله سبحانه وتعالى ሙስሊሞችማ አላህ ከልክሏቸዋል። عن معاودة ما يسبب ذلك ይሄን ነገር ጌታን እናንተን የሚያሰድብ ጌታን የሚያሰድብን ነገር ተመደጋገም ከለከላቸው ማለት ነው። وقال تعالى ولا تسبوا الذين يدعون من دون الله ከአላህ ሌላ የሚገዟቸውንም እኮ ጌቶቻቸውን አትስደቡ። فيسبوا الله عدوا بغير علم ለጥላቻ ካለእውቀት አላህን ስለሚሳደቡ አትስደቡ ማለትም ከለከለ። وأما المشركون فقد قرروا إحباط الدعوة ሙሽሪኮች እንግዲህ የደዕዋውን ጥሪውን በማሳነስ በማጓረር ላይ ያው አሰበቱ ቀረሩ። والصد عن سبيل الله بالضغط والقوة والعنف እንግዲህ ከአላህ መንገድ በመከልከልም በጣም ያው ተጥኖ በማድረግ ቁዋቸውን በማሳየት ጥላቻን በማሳየት በመከልከል ላይ ቀራር አደረጉ ማለት ነው። እንግዲህ አሰበቱ። وقام كل كبير ورئيس بتعذيب من آمن من قبيلته እንግዲህ ሌላ የለንም ሁሉንም መረጃ ተተቸነፍ ሌላ የለውም በጉልበት እንጠቀማውና ሁሉም ረኢስና መሪ ትላልቆችም ከቀቢላችሁ ያመኑትን ቅጡ በማለት ተስማሙ። وذهب جمع منهم إلى أبي طالب ከፈሎቹ ወደ አቡ ጣሊብ ሄዱና ليكف هو رسول الله صلى الله عليه وسلم عن دعوته إلى الله ከልክልልን ረሱልን ከልክልልን ወደ አላህ ተመጣራ ከልክልልን በማለትም ከፈሎቹ አዱ ማለት ነው። ስለዚህ ሙሽሪኮች በማንኛውም ነገር ተከራክረው ተከራክረው ሲያቅታቸው ወደ የት ሄዱት? ቁዋ ወደ ማሳየት። ቁዋት ያሳዩ እንግዲህ ሙስሊሞችን ተዕዚብ በማድረግ ማለት ነው። ስለዚህ የቁረይሽ ዝርያ ወደ አቡ ጣሊብ ሄደ። ረሱል አለይሂ ሰላቱ ወሰላም ደግሞ እንዳይጠራ ጥሪውን እንዲያቆምልን ንገርልን በማለት አሉ ማለት ነው። ሌሎችን ደግሞ ሁላቸውም ሙሽሪኮች ሌሎች ያመኑትን ደግሞ በዛው በቀቢላቸው ላይ እንዲቀጡ ቅጣት እንዳሳዩ አሳደሩባቸው ማለት ነው። ይሄ እንግዲህ የአስራ ዘጠነኛው ደርሳችን ደግሞ እዚህ ላይ ያቆማል ኢንሻአላህ። ለ20ኛው ደርሳችን ደግሞ ወደፊት ሙሽሪኮች ያው ቅጣት በሙስሊሙ ላይ ያለው ቅጣት እንዴት እንደሆነ ለማየት እንሞክራለን ቢኢዝኒላሂ ሱብሓነሁ ወተዓላ ወተውፊቂህ ነው የምለው። የዛሬው እንግዲህ እዚህ ላይ እናቆመዋለን። በሚቀጥለው ደርሳችን ደግሞ አላህ ሱብሓነሁ ወተዓላ በሰላም በአፊያ ያገናኘን እያልኩኝ እዚህ ላይ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ ሐሰነህ። አላህ ሱብሓነሁ ወተዓላ ሰምተው ተሚጠቀሙት ያደርገን፣ ተሆሳው ተሚጠበቁት፣ ሽርክን ተሚጠበቁት፣ ኒፋቅን ተሚጠበቁት፣ ወደ ኸይር ስራ ተሚወፈቁት ያደርገን እያልኩኝ የዛሬው እዚህ ላይ ይቆማል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።